ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በአስራት ሰሞነኛ ዝግጅታችን ዛሬም ወደ እናንተ መድረሳችን ጀምረናል። ዛሬ አብረውን ቆይታ የሚያደርጉት ሄኖክ ጋሻው የአማራ ወጣት ማህበር ስራ አስፈጻሚ አባል፣ አድነው አርጋው የአማራ ተማሪዎች ስራ አስፈጻሚ አባል ናቸው። እንኳን ደህና መጣችሁ።
እንኳን ደህና
እሺ፣ ስለመጣችሁ ውድ ጊዜያችሁን ስለሰጣችሁን ከልብ አመሰግናለሁ። እሺ ተመልካቾችም እናንተም ቆይታ ስለምታደርጉ ከልብ እናመሰግናለን። ሙሉጌታ አንበርበር ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አድርጋለሁ። እናንተም ከኛ ጋር ቆይታ አድርጉ። እሺ እንግዲህ ዛሬ በዋነኝነት ቆይታ የምናደርገው ኮሮና ቫይረስ በዓለም በሀገራችንም እየተስፋፋ ይገኛልና እናንተም የሲቪል ተቋም እንደመሆናችሁ የአማራ ተማሪዎች ማህበር ምን እየሰራ ነው፣ የአማራ ወጣቶች ማህበርስ ምን አይነት አስተዋጽኦ እያደረገ በሚለው ነው ቆይታ የምናደርገው። እንግዲህ እንደው ከሄኖክ ልጀምርና ኮሮና ቫይረስ ጋር በተያያዘ እንደ ሲቪል ተቋም እንደመሆናችሁ ምን እየሰራችሁ ነው፣ እንቅስቃሴያችሁ ምን ይመስላል የሚለውን ብናይ።
በሀገር ደረጃ ከመጣው ከዚህ ከኮሮና ወረርሽኝ በሽታ ጋር ተያይዞ እንደ ሲቪክ ማህበር እየሰራ ነው ያለውን ለማስተዋወቅ ያክል ምናልባት ከዛ በፊት ማህበራችን እንዴት ተመሰረተና የተመሰረተበት ዓላማ ምን ይመስላል የሚለውን መግለጽ አስፈላጊ ስለሚሆን፣ እንደሚታወቀው የአማራ ወጣቶች ማህበር ከተመሰረተ ገና 3 ወሩ ነው። Legal ground፣ ህጋዊ ground ከያዘ ማለት ነው። ታህሳስ 6 በ1113/2011 ዓ.ም. ህጋዊ እውቅና አግኝቶ ምስረታውን ካካሄደበት ጊዜ ጀምሮ በርካታ ስራዎችን የአማራ ክልል በሚባለው አካባቢና ከአማራ ክልል ውጭ በአዲስ አበባን ጨምሮ ድሬዳዋን፣ ሀረርን፣ በሌሎችም በኦሮሚያ ክልልም በሶማሌም አካባቢ ያሉ ወጣቶችን በማሰባሰብና በማደራጀት ተግባራታችንን እየሰራን ያለ ነው። መዋቅራችንን በዛ ደረጃ ታች ወረዳ ድረስ ወርዶ ከ280 በላይ ወረዳዎችን ለማድረስ አዲስ አበባን ጨምሮ እነሱን ለማዳረስ የሞከርንበት ሁኔታ ነው ያለው። በዚህ ማህበሩ ደግሞ ሲደራጅ ከሚሰራቸው አንዱና ዋናው ነገር ይሄ ማህበራዊ በሆኑ ተግባራቶች ላይ ለመስራት ሁላችንም በዛ ደረጃ ነው የተሰባሰብነው። ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ተግባራቶችን ለመስራት ነው ህጋዊ ፍቃዱን የሚያገኘ ነውና በዛ ደረጃ ስራዎችን ለመስራት እንቅስቃሴዎች ጀምረናል። አባላቶቻችንን እያደራጀን ነው። መዋቅር እየዘረጋን ነው። አሁን ባለው ከዚህ ከኮሮና ወረርሽኝ ጋር በተያያዘ ወደ ሀገራችን ከመምጣቱ በፊትም እንቅስቃሴዎችን ስናደርግ የቆየ ነው። ያ ማለት የዝግጅት ወደ እኛ ሀገር ሊገባ እንደሚችል ማሳያዎች፣ ፍንጮች ስለነበሩ በመላው ታላላቅ ሀገሮችም ተይዘው ብዙ ጭንቅና ውጣ ውረድ ሲደርስባቸው ስላየን፣ በዛን ጊዜም ደግሞ የኢትዮጵያ አየር መንገድም መንገዱን ክፍት አድርጎ ሲሰሩ የነበሩ እንደ ወጣት ትክክል አይደለም ብለን የምናምንባቸው ተግባራቶችም ሲሰሩ ስለነበረ ወደ እኛ ሀገር ሊገባ እንደሚችል ብዙ ማሳያዎች ነበሩ። ብዙ ምሁራንና ትልቅ ሰዎችም የእነሱን ትንበያን በማየት ዝግጅቶችን ስናደርግ ነው የቆየ ነውና ከነዛ ዝግጅቶች ውስጥ ወደ ሀገራችን ገባ ከተባለበት ጊዜም ጀምሮ የተለያዩ እንቅስቃሴዎችን ስናደርግ ቆይተናል። ይህ ዝም ብለው ስንሰራቸው የነበሩ ጥቃቅን ነገሮች አሁን ግን ወረርሽኙ ትንሽ በሀገራችንም በሌላውም አካባቢ ከፍ ያለ እንደሆነ ሲገባን ግብረ ኃይል ማቋቋም የግድ አስፈላጊ ሆኖ አግኝተነዋልና ይህንን ግብረ ኃይል ለማቋቋም በእኛ level ህጋዊ ground ኖሯቸው የአማራን እና የሌላውንም ማህበረሰብ ህልውና ለመጠበቅ ከተደራጁ ማህበራት ጋር በጋራ በመሆን ስራዎችን ለመስራት እንቅስቃሴዎች እያደረግን ነው። ከነዛ ውስጥ ደግሞ በቀዳሚነት ከኛ ጋር በቅርብ በተለያዩ ከዚህ በፊት በነበሩ እንቅስቃሴዎችም አብረውን ሲሰሩ የነበሩት እና ወንድሞቻችን የአማራ ተማሪዎች ጋር በጋራ በመሆን ግብረ ኃይሎችን አቋቁመን እንቅስቃሴዎች ጀምረናል። ከነዛ እንቅስቃሴዎች ውስጥ የሚደረጉ የእጅ ማስታጠብና ምናምን እነሱ በጣም ጥቃቅን የምንላቸው ተግባራቶች ናቸው። ምክንያቱም risk ም ስላላቸው ብዙዎቻችን አሁን ያልተገነዘብነው በእጅ ማስታጠብ ውስጥ ሊደረጉ የሚችሉ ጥንቃቄዎችን ብዙዎቻችን ግንዛቤ ውስጥ ከተን አይደለም ተግባራቱን ስንመራ የነበረውና አሁን ትልልቅ ባለሙያዎችም የሚሰጡትን ምክር በመቀበል እጅ ስናስታጥብ ምን አይነት ጥንቃቄዎችን ማድረግ አለብን የሚለውን ታሳቢ አድርገን ስራዎችን ለመስራት እየሞከርን ነው። ከዚህ ጋር ተያይዞ ግን እንደ ሀገራችንም በርካታ የማቴሪያል እጥረት እንደ ማስክ፣ ሳኒታይዘር እና የእጅ ጓንቶች ትልቅ እጥረት እንዳለ ይታወቃል። ይህም እጥረት እንዳለ ሆኖ ርቀቶቻችንን በመጠበቅ የማስታጠቡንም ስራ ስንሰራ የቆየንበት ሁኔታ አለ። አሁን ከዛ በዘለለ ተቋማዊ በሆነና ህጋዊ process ኦችንም attach አድርገን ከጤና ሚኒስቴር ደብዳቤዎችን አስገብተናል። በየትኛውም የሀገራችን ክፍል መዋቅራችን ስላለ ስራዎችን ለመስራት ከመንግስት መዋቅር ውጪ፣ ከመንግስት መስሪያ ቤት ውጭ የሚሰሩ፣ ከጤና ኬላዎች ውጭ የሚሰሩ፣ በግል የግል ተቋማት፣ የጤና ተቋማት ማለት ነው፣ የሚሰሩ በአማራ ወጣት ማህበር ስር አመራር የሆኑ፣ አባል የሆኑ እና ደጋፊ የሆኑ ወንድምና እህቶቻችንን በመያዝ ወደ 260 የሚሆን አባል ያለው ግብረ ኃይል አቋቁመናል። ያ ግብረ ኃይል ከ260 ውስጥ ሰባት የሚሆኑ በመላ ሀገራችን ላይ የሚያስተባብሩ አካላቶች አሉ። አዲስ አበባን ጨምሮ ወደ 12 ዞኖች፣ በአማራ ክልል ተብሎ በሚጠራው 12 ዞኖች አሉ። አዲስ አበባን ስንጨምር 13ኛ አድርገን በእነዚህ ቦታዎች ላይ ስራዎችን ለመስራት እንቅስቃሴዎችን ጀምረናል። ይህን እንቅስቃሴ ለማድረግ ግን የግድ ከጤና ጥበቃ ሚኒስቴር ደብዳቤዎችን ማስገባትና ከነሱ የፍቃድ ወይም ደግሞ ህጋዊ የሆኑ ነገሮችን እንቅስቃሴዎችን ማድረግ እንዳለብን ደብዳቤዎችን አስገብተናል። ምናልባት ዛሬና ነገ ይህንን ጉዳይ ይጨርሱልናል ብለን እናስባለን እና በዛ ደረጃ ስራዎችን ለመስራት እንቅስቃሴ እያደረግን ነው። የበሽታውን አስከፊነት ብዙም መነጋገር አስፈላጊ ላይሆን ይችላል። ያን የምልበት ምክንያት ምንድን ነው? ትልልቅ የምንላቸው ሀገራት እና አሜሪካን ጨምሮ ብዙ ችግር ውስጥ፣ ብዙ ውጣ ውረድ ውስጥ ያሉበት ሁኔታ ስላለ ለእኛ ሀገር ደግሞ ይሄ በሽታ እጅግ በጣም አስከፊ ነው። ምክንያቱም አኗኗራችን ይታወቃል፣ የኑሮ ሁኔታችን ስለሚታወቅ ማህበራዊ ኑሯችን በጣም ተጠጋግቶ ማለት መልካም ነገሮች አሉት። ማህበራዊ ኑሮን social distance የሚለውን ነገር ብዙም በግሌ ባላምንበትም የ body distance ሊሆን ይችላል እንጂ social የመረዳዳት ምናምን እነሱን ጨምሮ include የሚያደርግ ከሆነ ትንሽ ተገቢ ላይሆን ይችላል። ግን የጤና ባለሙያዎች የሚሉትን አማራጮች እየተጠቀምን ስራዎችን ለመስራት በዛ ደረጃ ግብረ ኃይል አቋቁመን just ወደ ስራ ወደ እንቅስቃሴ ውስጥ ገብተናል።
እሺ፣ አመሰግናለሁ ሄኖክ። እንደው አድኖ በዚህ ጋር በተያያዘ፣ ከኮሮና ጋር በተያያዘ የዩኒቨርሲቲ ተማሪዎችን ጨምሮ ወደ ቤታችሁ ተመለሱ ተብለው ወደ ቤታችሁ የተመለሱበት ሁኔታ አለና ከዚህ ጋር በተያያዘ የእናንተ ሚና ምንድን ነው? ከኮሮና ቫይረስን ከመከላከል እንዲሁም ደግሞ እንደ ሲቪል ተቋም ምን እየሰራችሁ ነው የሚለውን ጨምሮ።
እሺ፣ አመሰግናለሁኝ። እንግዲህ እንደ አማራ ተማሪዎች ማህበር እንደሚታወቀው የአማራ ተማሪዎች ማህበር ህጋዊ እውቅና አግኝቶ መንቀሳቀስ ከጀመረ ሰባተኛ ወሩን አስቆጥሯል። በእነዚህ ቀናቶች ውስጥም ሰፊ የሚባል፣ በተለይም አማራው በሚገኝባቸው በተለያዩ አካባቢዎች ሰፊ የሚባል ትግል በማድረግ አመርቂ የሆኑ ውጤቶችን ሲሰራ ቆይቷል። እንደሚታወቀው በዚህ ዓመት የአማራ ተማሪዎች በተለያዩ ክልሎች፣ ክልል ተብሎ በተቀመጡ አካባቢዎች የተለያየ ግፍ ሲደርስባቸው ነበረ። እንግዲህ ከመባረር እስከ ሞት ድረስ ማለት ነው። የተለያዩ እንግልቶች ደርሶባቸዋል። እነዚህን በመቋቋም ለሚመለከተው አካል በማመልከትና እስከ መጨረሻው ድረስ ክትትል በማድረግ ረገድ አተማ ከፍተኛ ሚና ነበረው። እንደ አብነትም እንደ ባህር ዳር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲና ሀዋሳ ዩኒቨርሲቲን ብንወስድ አተማ የነበረው አስተዋጽኦ ከፍተኛ ነበር። በዛም አመርቂ የሆኑ ውጤቶችን ሰርቷል። አሁን ላይም ደግሞ እንግዲህ አማራ ተማሪዎች ማህበር የተቋቋመው መሰረታዊ ጉዳዮች ሶስት አሉ። ያም ከአማራው አብራክ የወጡ እነዚህ የአማራ ተማሪዎች የአማራውን ፖለቲካ፣ ኢኮኖሚና social ችግሮችን በመቅረፍ የተሻለ ኑሮ መኖር አለበት አማራው ብሎ ነው እንግዲህ በአቋም የተነሳው። ከነኚህም መካከል አሁን ላይ እንደ ሀገራችን የብሔራዊ ስጋት የሆነው እኛንም የአማራ ሕዝቦችንም ተጠቂ የሚያደርገው የኮሮና ወረርሽኝ ቫይረስ በመጣበት ሰዓት የአማራ ተማሪዎች ማህበር ዝም ብሎ አላየም። እንደ ሲቪክ ማህበርነቱ ህጋዊ አካሄዱን ተከትሎ ለጤና ሚኒስቴር የራሱ የሆነ ፕሮፖዛል አዘጋጅቶ፣ የራሱ የሆነ መዋቅሩን ሰርቶ፣ ግብረ ኃይል አቋቁሞ ለጤና ሚኒስቴር፣ ለክልሉ ጤና መምሪያ ደብዳቤዎችን አስገብቷል። በእነዚህም የጤና ሚኒስቴር ፍቃድ ሰጥቶታል። የክልሉም ለዞኖች እንደሚጽፍለት ደብዳቤዎች ያው የፍቃድ ደብዳቤዎች ሊጻፉ እስከ ነገ ድረስ already ያልቃሉ። Almost ግን ህጋዊነቱ ተረጋግጧል። አሁን ጤና ሚኒስቴር ፍቃድ ሰጥቶታል፣ መስራት ይችላሉ ብሏል። ለዚህም የሚሆን ወደ 3.67 ሚሊዮን አካባቢ ነው በፕሮፖዛል ደረጃ ያዘጋጀ ነው ማለት ነው። ይሄን ብር ነው እንግዲህ መጠቀም እንችላለን ይሄን ማህበረሰብ ለመታደግ ብለን 260 የግብረ ኃይል አባላቶች አሉት። እነኚህ 260 የግብረ ኃይል አባላቶች በ12 አሁን ላይ የአማራ ክልል ተብሎ በሚጠራው፣ እንደ አጠቃላይ ደግሞ በአማራ ርስቶች በ12 ዞኖችና አዲስ አበባን ጨምሮ በአማራ ርስቶች ማለት ነው 260 ግብረ ኃይሎች አሉ። በእያንዳንዱ ዞንና የከተማ አስተዳደር 20 20 ግብረ ኃይሎች ናቸው የሚሳተፉት። ይህ ግብረ ኃይል እንዲህ ዝም ብሎ የተቋቋመ አይደለም። በጤና ባለሙያዎች የሚመራ ነው፣ ማለት ባለሙያዎች የሚመሩት ነው። ለምሳሌ እንደ ተማሪነታችን በዩኒቨርሲቲ ደረጃ የጤና ተማሪዎች አሉ። ከ medicine እስከ ታችኛው እርከን ያሉ የጤና ተማሪዎች በየዞኑ ባሉ 20 20 ግብረ ኃይሎች አምስት አምስቱ የጤና ተማሪዎች ናቸው ግብረ ኃይሉን የሚመሩት። እነዚህን አዋቅረን ዞን ላይ የተዋቀሩት ወደ ወረዳ እስከ ቀበሌ ድረስ ነው እንግዲህ ይህን ስራ የሚሰሩትኝ። በዛ ሂደት ላይ እንገኛለን። አሁን ላይም informal በሆነ ወይም ቢሆን የተለያዩ እንቅስቃሴዎችን እያደረገ ነው የሚገኘው። ተማሪው ዝም አላለም። አብዛኛው ተማሪ 90% የሚባለው ተማሪ ወደ ቤተሰቡ ደርሷል፣ የአማራ ተማሪ ማለት ነው። የግንዛቤ ማስጨበጫ specially ልዩ የሚያደርገው በዚህ ሰዓት በዩኒቨርሲቲዎች ትራንስፖርት ስለሆነ የዩኒቨርሲቲ ተማሪ ወደ ቤተሰብ የሄዱት፣ በተለያዩ ዩኒቨርሲቲዎች በተለያየ መኪና በሚሄዱበት በየመኪናው የአተማ አመራሮችን፣ አባላቶችን እንዲሁም ደጋፊዎችን በማዋቀር የግንዛቤ ማስጨበጫ ስራ የመስራት ስራ ሰርተናል። ያ ማለትም አብዛኛው ወደ ገጠሩ ማህበረሰብ የሚሄድ ስለሆነ እዛ ሲሄድ ምን ማድረግ እንዳለበትኝ፣ የገጠሩ ማህበረሰብ ደግሞ የተማረው ከሱ ይሻላል ብሎ ስለሚያስብ እሱ ለነዛ ማህበረሰብ እንደ አርአያ መሆን ስላለበትኝ ምን መስራት እንዳለበት የግንዛቤ ማስጨበጫ ስራዎች በየባሶች ማለት ነው፣ በዩኒቨርሲቲዎች በየባሶች የተለያዩ ተግባራቶችን ሰርተናል። ጥሩ ስራም ሰርተናል ብለን እናምናለን። ምክንያቱም በተለይ ወደ ምስራቁም ወደ ምዕራቡም አማራ ስንሄድ አሁን ላይ እንደውም ከሃይማኖት አባቶች ጋር በመነጋገር ያው ትላንትና ሲኖዶስ ካወጣው መግለጫ በፊት 5 ደቂቃ 10 ደቂቃ ከነበረው ጉባኤ በመነጋገር አባቶች ጋር የግንዛቤ ማስጨበጫ ስራ ተማሪዎች ማለት ነው የመስራት ስራ እየሰሩ ነው የሚገኙትኝ። ጥሩ ስራ እንቅስቃሴ እያደረግን ነው። ለወደፊትም ከተለያዩ የሲቪክ ማህበራት እንደ አማራ ከተቋቋሙ ብሎም እንደ ሀገር አቀፍም ቢሆን ከተለያዩ የሲቪክ ማህበራት ጋር አንድ ላይ ለመስራት ነው እቅዳችን። በመዋቅር ደረጃ ግን ከወንድሞቻችን ከአማራ ወጣቶች ማህበር ጋር ግብረ ኃይላችንን አንድ ላይ በማጣመር የጋራ በማድረግ እንቅስቃሴ ለማድረግ ስምምነት ላይ ደርሰናል። የአማራ ወጣቶች ማህበርም ሆነ የአማራ ተማሪዎች ማህበር አላማው ይህን አስከፊ የሆነ ወረርሽኝ በህዝባችን ዘንድ እንዳይሰራጭ፣ ምንም እንኳ ከአቅም በላይ ሆኖ የሚሰራጭ ከሆነ ደግሞ በቁጥጥር ስር የማዋል ስራ እኩል ከጤና ባለሙያዎች ጋር ተሰልፎ መስዋዕትነት ለመክፈል ስለሆነ፣ በአላማ አንድ ስለሆነ እነዚህ ማህበሮች ጋር በአንድ ላይ ለመስራት ስምምነት ላይ ደርሰናል። በሁለቱ ማህበራቶች ሰባት ሰባት ኮሚቴዎች አሉ። እነዚህ ግብረ ኃይሎች እንደ አገር አቀፍ እየተዘዋወሩ የሚቆጣጠሩ፣ በእነሱ በሰባቱ ኮሚቴዎች አማካኝነት በተመረጡ ልጆች ከሰባቱ የጋራ አካውንት በመክፈት ገቢ እናሰባስባለን። የተለያዩ ቁሳቁሶችን ለቅድመም ሆነ ከበሽታው ከተሰራጨ በኋላ ሊያገለግሉ የሚችሉ የሕክምና ሊሆኑ ይችላሉ፣ ለማህበረሰቡም የሚያገለግሉ ሊሆኑ ይችላሉ። የተለያዩ ቁሳቁሶችን የማሰባሰብ ስራ ነው እንግዲህ እንደ እቅድ የያዝነው። በተለይ በተለይ ደግሞ specially የቀን ሰራተኛው የሚበዛባቸው ጎዳና ላይ ያሉ እና መሰል እህትና ወንድሞቻችንን እንዴት መታደግ እንዳለብን ቀድመን መከላከል፣ ምናልባትም ሊሰራጭ ቢችል እንኳን የምንሰበስባቸው ቁሳቁሶች ለነሱ ህይወታቸው የሚያስጠብቁበት ሁኔታን ለመፍጠር ነው እንቅስቃሴ የጀመርነው።
እሺ፣ አመሰግናለሁ። እዛው ላይ አንድ ጥያቄ ላንሳልህና እዚህ በፊት ተማሪዎች ወደ ቤተሰቦቻቸው ሲመለሱ ቅሬታ ሲያነሱ ነበር። በተለይ በጅጅጋ ዩኒቨርሲቲ፣ በሀሮማያ፣ በድሬዳዋ እነሱን ችግሮች እንዴት ፈታችኋቸው? እንደ አማራ ተማሪዎች ማህበር እናንተን የሚመለከታልና ዩኒቨርሲቲዎች ላይ ተማሪዎቹ የአማራ ተማሪዎች ተለይተን መኪና አልተመደበልናም ሲባል የነበረ ነገር ነበርና እነዚህ ነገሮች እንዴት ፈታችኋቸው?
እሺ፣ እውነት ነው። እንግዲህ አብዛኛው የአማራ ተማሪ ሲያነሳው የነበረው ቅሬታ ነው። በተለያዩ ዩኒቨርሲቲዎች በጣም ፈታኝም የነበረብን ይሄ ነበር እንዳተማ ማለት ነው። ምክንያቱም በሀገር አቀፍ ደረጃ ነበር የተማሪዎች ጉዞ በዩኒቨርሲቲ ትራንስፖርት ይሁን ተብሎ በመንግስትና የከፍተኛ ትምህርት ሚኒስቴር ነበር ውሳኔውን ያስተላለፈው። አንዳንድ ዩኒቨርሲቲዎች እንግዲህ ከውሳኔው ባፈነገጠ ሁኔታ ማለት ነው አሁን የመጣብን ወረርሽኝ ዘርን፣ ቀለምን ወይም ብሔርን የሚለይ አይደለም። ስለዚህ ተማሪዎችም በዛ ሁኔታ ላይ ቢቆዩ ተጠቂ ይሆናሉ፣ ለቁጥጥርም አመች አይሆንም በማለት ነበር መንግስት አምኖበት ውሳኔውን ያስተላለፈው። አንዳንድ አካላቶችና ተቋማቶች ግን ይህን ወረርሽኙን እንደ ሌላ አጋጣሚ የመጠቀም ሁኔታ ነበረ። ለምሳሌ እንደ ሀሮማያ ዩኒቨርሲቲ ብንሄድ ፈጽሞ የአማራ ተማሪዎችን በራሱ ትራንስፖርት መመለስ እንደማይፈልግ፣ ይሄ ብቻ አይደለም፣ ትራንስፖርት ችግር እንኳን አካባቢው ጋር የትራንስፖርት ሚኒስትሮች የአካባቢው የትራንስፖርት ሚኒስቴር ያቋቋማቸው አሉ። የተለያዩ የትራንስፖርት የግልም ሆነ የመንግስት ተቋማት አሉ። እነሱ ጋር ተነጋግሮ መሸኘት እንኳን ይቻል ነበር። ግን ለየትኛውም ነገር ትብብር እንደማያደርግላቸው፣ ሰዓቱ ደግሞ በጣም አስከፊ ሰዓት ነበረ። ተማሪዎች እንኳን በራሳቸው ትራንስፖርት ለመሄድ የሚቸገሩበት ሰዓት ነበር። 3-4 ቀን በራሳቸው ወጭ ብር እያዋጣ ያለው የሌለውን እየተደጋገፉ በራሳቸው ወጭ መኪና ይዘው ወደ ቤተሰቦቻቸው እንዲደርሱ ነው የሆነው። በዚህ ጉዳይ ላይ የተለያዩ አካላቶችን ለማናገር ሞክረናል፣ ግን አጥጋቢ የሆነ መልስ አይመለስልንም። እያየነው ነው እንሰራዋለን የሚል መልስ ብቻ ነው የሚመለሰው። እሱ ብቻ አይደለም፣ ጅጅጋ ዩኒቨርሲቲም በተመሳሳይ የአማራ ተማሪዎች ተለይተው ወደ አማራ ከተሞች አንወስድም የሚል አቋም ነበራቸው። ትግራይ ክልል ላይ ስንሄድ አዲግራት ዩኒቨርሲቲም በአቋም ደረጃ አልወስድም በማለት እስከ መጨረሻው ድረስ እኛ የሚመለከተው አካል ጋር ታግለናል። መጨረሻ ላይ ግን አዲግራት ዩኒቨርሲቲ ተማሪዎችን ወደ ቤተሰቦቻቸው አምጥቶልናል። የሀሮማያና የጅጅጋ ጉዳይ ያው በግላቸው ነው አብዛኛው ተማሪ ወጥቶ የመጣው። በሌሎች ዩኒቨርሲቲዎችም still ያልተቀረፉ አሉ። እንደ ምሳሌነት ብንወስድ ሀዋሳ ዩኒቨርሲቲ ወደ 7 የሚሆኑ ካምፓሶች አሉት። ከነሱ መካከል እንግዲህ አንደኛው ካምፓስ ላይ በግቢው ትራንስፖርት እንደማይወስዷቸው በመግለጥ በዛ የተነሳ እንግዲህ አለመግባባቶች ተፈጥሮ ነበር በተማሪና በአስተዳደሩ መካከል። በነዛ ምክንያትም ወደ 16 የሚሆኑ የአማራ ተማሪዎች ታስረውብናል። የተለያዩ ትግሎችን አድርገናል ከሚመለከተው አካል ጋር። ከትላንት ወደ ማክሰኞ እነዚህ ተማሪዎች ተፈትተዋል። ነገር ግን ተማሪዎቹ ተፈትተው በኮሌጁ አርፈው ወይንም ደግሞ እንደተፈቱ ወደ ቤተሰቦቻቸው እንደ ማንኛውም ተማሪ መሄድ ሲገባቸው ይህን ድርጊት አላደርግም በማለት ተማሪዎቹ በእንግልት ላይ ይገኛሉ። እስካሁን ድረስ በሐዋሳ ከተማ አልጋ ይዘው ነው የሚገኙት እነዚህ 16 ተማሪዎች። ወደዚህ እስከመጣንበት ሰዓት ድረስ የተለያዩ አካላቶችን ማናገር ሞክረናል። የግቢውን ዲንም፣ የዋናው ፕሬዚዳንትንም፣ የከተማ የዞኑንም ፖሊስ መምሪያ እነሱንም ሁሉንም ለማናገር ሞክረናል። እናመቻቻለን ከማለት ውጭ ሌላ ምንም ተስፋ የለውም። ስለዚህ በአብዛኛው የሚባለውን በውይይትና በመነጋገር ከተማሪዎቻችን ጋር ደግሞ የተለያዩ ውይይቶችን በማድረግ ያለው የሌለውን በተለያዩ መንገድ በመርዳት ወደ ቤተሰብ እንዲደርስ አድርገናል። አሁን ላይም አንዳንድ ክፍተቶች አሉ። እነሱንም እንግዲህ ፈጣሪ ቢረዳን እየተመካከርን ወደ ቤተሰብ ያልገቡ ተማሪዎች በሰላማዊ መንገድ እንዲገቡ ትግል እያደረግን እንገኛለን።
ሄኖክ፣ እንግዲህ ገና እየጀመራችሁ ነውና በቀጣይ ያሰባችሁት በተለይም ደግሞ ማህበረሰቡን ከማስተማር ይህ ኮሮና ቫይረስን ከመከላከልና ከመቆጣጠር ጋር በተያያዘ ምንድነው ልትሰሩ ያሰባችሁት እንደ አማራ ወጣቶች ማህበር እንዲሁም ደግሞ እንደ ጋራ?
ብዙ መጨነቁና መረበሹ ብዙም አስፈላጊ ነው ብለን አናምንም። መጨነቅና መጀመሪያውን ወደዚህ ሀገር ውስጥ እንዳይገባ ብዙ ስራዎችን መስራት የነበረብን ቀድመን ነው እና እነዛ ስራዎች በመንግስት ደረጃ በቸልተኝነት በሚል ብዬ ብናገር ድፍረት አይሆንብኝም። Already ገብቷል በአንድም በሌላ መንገድ እና ይህንን ከገባ በኋላ ከመጨነቅ ይልቅ ወደ አማራጮቹ ወደ solution ኑ መሄዱ ተገቢ ነው ብለን እናምናለን። ዋናውና ትልቁ ነገር በመንግስት ደረጃ ሊደረጉ የሚገባቸው በርካታ ነገሮች አሉ። ዛሬም ቢሆን ሙከራዎች አሉ፣ ግን አጥጋቢዎች አይደሉም። ማቴሪያሎች የተሟሉ አይደሉም። Still አዲስ አበባን ጨምሮ በየትኛውም የክልልና የዞን ከተሞች እየሰማን ነው። በመዋቅራችን መሰረት ቀን በቀን መረጃዎችን ስለምንለዋወጥ አሁንም የመመርመሪያ መሳሪያዎች የሉንም በቂ በምንለው ደረጃ።
የለንም። በጣም አሳሳቢ ነው ይሄኛውና ስለዚህ ለዚህ እንደ አማራጭ የሚሆነው በእኛ አቅም ሊሰራ የሚችለው የግንዛቤ እጥረት ላለበት አካባቢ የግንዛቤ መስጫ ትምህርቶችን መስጠት አስፈላጊ ነው ብለን እናምናለን። ይሄ ከምንም በላይ አስፈላጊ ነው። ምክንያቱም አዲስ አበባም ውስጥ መጀመሪያ በገባበት ጊዜ፣ ሌሎችም ዓለማት ውስጥ በገባበት ጊዜ ብዙዎቹ ሲያናንቁት እስቲ እነ አሜሪካንም ማየት ይቻላል። ቻይና ውስጥ ሲኖር ስምም ሲሰጥ ነበር፣ የቻይና ወረርሽኝ እስከ መባል ድረስ ስም ሲሰጥ ነበር። መጨረሻ ላይ ወደ ሀገሯ ሲገባ ግን የተቸገረችበት ሁኔታ በደንብ እናያለን። እና እኛም በቸልተኝነት ያስገባነውን ይህንን በሽታ አሁንም ህዝባችንን ገብቶ ይሄ ተደጋግፎ ተቃቅፎ ብዙ ነገሮችን በእርስ በርስ መጠጋጋት ውስጥ የሚሰራቸውንና በማህበራዊ ኑሮ በሚኖርበት ሁኔታ ይህንን ወረርሽኝ ከዚህ በፊት በምንኖረው ኑሮ የአኗኗር ዘይቤ ማስፋፋት እንጂ ማስታገስ አንችልም፣ መከላከልም አንችልም። እና የመጀመሪያው ግንዛቤ መስጠት ነው። አለባቸው ተብሎ በተገኙባቸው ከተሞችም እነ ባህር ዳርም ሌሎችንም ከተማዎች ጨምሮ የግንዛቤ መስጫ መድረኮችን የግድ እነሱን ማዘጋጀት ያስፈልጋል። ያ ማለት ህዝብ መሰብሰብ ወይም ደግሞ በዛ መንገድ ሳይሆን ቤት ለቤትም ቢሆን በተለያዩ አማራጮች፣ በእኛ በኩል ደግሞ ብሮሸሮችን በማዘጋጀት አስፈላጊውን ጥንቃቄ እኛ ራሳችን እያደረግን፣ ስልጠና የሚሰጡ ሰዎች በራሳቸው አስፈላጊውን ጥንቃቄ እያደረጉ የግንዛቤ መስጫ አሁንም ገበያ እና የተለያዩ ተቋማት የመንግስትም የግልም ተቋማት ያልተዘጉባቸው ትንንሽ የዞን ከተሞች አሉን እና እነሱ ላይ ትምህርት መስጠት ያስፈልጋል። በተለይ ከተለያዩ የውጭ ሀገራት የሚመጡ ወንድምና እህቶቻችንን ማሳመን ያስፈልጋል። ብዙዎቹ በዚህ በሽታ ውስጥ ሊኖርባቸው ይችላል ተብሎ ተጠርጥረው ወደ ማቆያ ክፍል ለመግባት ብዙዎቹ የማህበረሰባችን ክፍል ፈቃደኛ አይደለም። ያ ደግሞ በተለያየ መንገድ የራሱ ትርጉም በመስጠት ነው እና ይሄኛውም አስፈላጊ እንዳልሆነ፣ አንድ ሰው ለምርመራ ወይም ደግሞ ለኳራንቲን 14 ቀን ምናምን በሚቆይበት ሰዓት ራሱንም ቤተሰቡንም ሌላውንም ማህበረሰብ ከችግር ለማዳን ስለሆነ እሱን ግንዛቤ ውስጥ በማስገባት በቂ material ወደ ሀገራችን የሚገባ ከሆነ፣ የመመርመሪያ መሳሪያዎች በቂ ሆነው የሚገቡ ከሆነ ራሱ ማህበረሰቡ እየሄደ ራሱን check የሚያደርግበት መንገድና ራሱን የሚጠብቅበትን አማራጭ እንዲወስድ የግንዛቤ መስጫ ሁኔታዎችን ማመቻቸት ያስፈልጋል። ብሮሸሮችን በተመሳሳይ በየአካባቢው እንዲደርስ። ከዛ በዘለለ ችግር ወይም ደግሞ ተገኝቶባቸው ማለት ቫይረሱ ተገኝቶባቸውም ሊሆን ይችላል ወይም ደግሞ በማቆያ ቦታ በሚሆኑ ሰዎች ላይ ብዙዎቹ በ frustration በጭንቀት ውስጥ የሚገቡና ለተለያየ በተለይ እድሜያቸው ከፍ ያሉ ሰዎች የተለያየ depression ውስጥ የሚገቡ አካላቶችም ስላሉ እነሱን አስፈላጊውን ጥንቃቄ እንዲያደርጉ just እዛ ካለ የጤና ባለሙያ ማለት መንግስት ካሰማራ የጤና ባለሙያ ጋር የእኛም የጤና ባለሙያዎች የተዋቀሩ ይሄ ግብረ ኃይል ማለት ነው በጋራ በመሆን እነሱን treat የማድረግና በዚህ ቦታ ላይ መቆየታቸው ለእነሱምና እንደ አጠቃላይ ለሀገር፣ ለወገን፣ ለቤተሰቦቻቸውም ጠቃሚ እንደሆነ ማስረዳት የሚያስፈልግ ይሆናል። ከዛ በዘለለ ይሄ ግብረ ኃይል መንግስት የሚያውቀውም እና ሌሎች ግብረሰናይ ማህበራቶችም የሚያውቁትም ስለሆነ እዚህ አካባቢ ላይ እንደዚህ አይነት የ material ችግር አለ፣ የምንጠረጠራቸው ስጋቶች አሉ። ስለዚህ መንግስት እዚህ ቦታ ላይ ተደራሽነቱ በጣም አናሳ ነው በሚል ለመንግስት ሪፖርቶችንም እያቀረብን ከሌሎች ግብረሰናይ ባለሀብቶችም ሊሆኑ ይችላሉ ግብረሰናይ ድርጅቶች ጋር ግንኙነቶችን ማድረግ ያስፈልጋል። ይህ ግብረ ኃይል እኛ ያቋቋምነው ግብረ ኃይል እነዚህን ታች የተለያዩ በኢንተርኔት ምንም የማይጠቀሙ የማህበረሰባችን ክፍል ላይ የእኛ መዋቅር እዛ ቦታ ላይ ስላለ ይህን ግብረ ኃይል በማሰማራት ስራዎችን መስራት ያስፈልጋል። እዚህ ቦታ ላይ እንደዚህ አይነት ችግሮች አሉ። ከአኗኗር ዘይቤ ጀምሮ እንደ አይነት ችግሮች ስላሉ ወደዚህ ቦታ የሚመጡ ሰዎች ምን አይነት ጥንቃቄ ማድረግ እንዳለባቸው፣ መንግስት ደግሞ እንዴት address ማድረግ እንዳለበት እሱን ለመንግስትም የምናቀርብ ይሆናልና በዛ መንገድ ለመከላከል ወይም ደግሞ የገባውንም በሽታ አስፈላጊውን ጥንቃቄ ሰዎች እንዲያደርጉ የምናሳስብበት ሁኔታ ነው የሚሆነው።
Material ኦቹም በተመሳሳይ አሁን በተለይ መንግስትም ባለፈው ሲያቀርቡት እንደነበረው አሁን ብዙ ሰው የትኛውም ቦታ ላይ ብቻውንም እየሄደ ብቻውንም እየኖረ ማክስና ጓንት አድርጎ የሚሄድበት ሁኔታ አለና እሱ ተገቢ ነው ተገቢ አይደለም። እሱንም የጤና ባለሙያዎቻችን ብዙ በዚህ እውቀቱ ያላቸውና አሁንም በስራ ላይ ያሉ ስለሆኑ ጓንትና ማክስ መጠቀም ያለበት ምን አይነት ቦታ ላይ ነው፣ እጥረቱም ስላለ አሁን የእኛ ፍርሃት ምንድን ነው? እጥረቱ አለ። በምንፈልገው ደረጃ ሁላችንም ማክስ ቢኖረን ብናደርግ ችግር ላይኖረው ይችላል። ግን እኔ ምንም አይነት ራሴን ወደ ስጋት የማይከት ሁኔታ ላይ እኔም ወስጄ አምስትና ስድስት ማክስና ጓንት ቤት የማስቀምጥ ከሆነ፣ ሌላውም በዛ ደረጃ ከሆነ ችግሩ ያለባቸው አካባቢዎችና የስጋት area ተብሎ በሚለዩ ቦታዎች ላይ ያንን material ሊያጡ ይችላሉ እና እነሱንም ግንዛቤ መስጠትና ሰው ከሽብር ከጭንቀት ወጥቶ እንዴት መጠንቀቅ እንዳለበት መጠንቀቅና ራስን መጠበቅ ነው በዚህ ሰዓት አስፈላጊ የሚሆነው። እኔ ራሴን ስጠብቅ ቤተሰቤን እንደምጠብቅ፣ ቤተሰብን ስጠብቅ ደግሞ ሌላው ማህበረሰብና ሀገርን መጠበቅ እንዳለብኝ ግንዛቤ መስጠት ነው በዋናነት የምንሰራው እሱን ነው። ከመንግስት ጋር ያሉትን relation ኦችም በዛ ደረጃ ሰፋ አድርገን ምንም access የሌለውን ማህበረሰብ address ለማድረግና ከችግሩ ነጻ እንዲወጣ በዛ ደረጃ ስራዎችን ለመስራት ነው እያሰብን ያለ ነው።
እሺ፣ አመሰግናለሁ። ቅድም ወደ 3.6 ሚሊዮን ብር ይሄም በጀት ወይም ደግሞ መከላከል ለመቆጣጠር proposal ጤና ሚኒስቴር ጨምራችሁ እንዳስገባችሁ ገልጻችሁልኛልና እሱን ከየት ነው የምታመነጩት ከሚለው ጨምሮ እንዴት ነው የምትሰሩበት ጨምሮ በቀጣይ ምን ልትሰሩ አስባችኋል የሚለውን እዛው አያይዘህ መልስልኝ።
እሺ፣ አመሰግናለሁኝ። እኛ እንግዲህ እንደ ተማሪዎች ይሄ ማህበር ከተቋቋመ ትንሽ ቀናቶችም ስለሆኑ financially አቅም የለውም። ነገር ግን በጉልበትና በሙያ ረገድ ደግሞ የተሻሉ የሚባሉ የዩኒቨርሲቲ ተማሪዎች እንግዲህ የከፍተኛ የትምህርት ጣራ ላይ ያሉ ተማሪዎች ናቸው። የተሻለ እውቀትና ሙያ ያላቸው ናቸው። በዛ ረገድ ምንም የሚያጠራጥር አይደለም፣ ብቁ ነን ማለት እንችላለን። ይህን ስራ ለመስራት ግን financially ደግሞ አቅም ያስፈልገናል ብለን ነው የተነሳነው። 20 20ዎቹ በዞን የሚሰማሩትኝ አተማ እንደ ሀገር አቀፍ ደረጃ ነው ይሄን ግብረ ኃይል ያቋቋመው። ስለዚህ እንደ ሀገር አቀፍ ደረጃ ሲሆን ዞን ላይ የሚሰማሩትኝ በጣም ሰፊ የሆነ distance ያለው ማለትም ከተለያዩ ሩቅ ከሆኑ ቦታዎች የመጡ ሊሆኑ ይችላሉ። ስለዚህ እዛ ስራውን በሚሰሩበት ሰዓት መዋቅሩን በየወረዳው በየቀበሌው በሚያዋቅሩበት ሰዓትና እየተዘዋወሩ ያን ያዋቀሩትን ምን ያህል ስራው እየተሰራ ነው የሚለውን በሚከታተሉበት ሰዓት የካርድ ሊኖር ይችላል፣ የምሳ በጣም አስፈላጊ የሚባሉ ማለት ነው፣ አልጋ፣ እነዚህን ነው እንግዲህ consider አድርገን በእነሱ ብቻ ነው calculate አድርገን በጣም አስፈላጊ የሚባሉ basic need የሚባሉትን ነው ያወጣነው በ proposal ኣችን። ማንንም ተማምነን አይደለም፣ የአማራውን ሕዝብ መላው የኢትዮጵያን ሕዝብ ተማምነን ነው ይህን ስራ እንሰራለን ያልነው። በተለይ በተለይ ባለሀብቱ የመንግስትም ሆነ የግል ሰራተኛው መላው ሕዝብ ከጎናችን ሆኖ፣ ምክንያቱም ተማሪው ማለት የተሻለ ግንዛቤ ያለው ነው። የሚሰጡ መመሪያዎችን ሙሉ ለሙሉ ይተገብራል፣ ለማህበረሰቡም ያስተምራል፣ መስዋዕትነትም ይከፍላል። በዚህ ጭንቅና አስከፊ ሰዓት ላይ እንደ ማንኛውም ተማሪ እንደ ሌላው ተማሪ ቤት መቀመጥ ይችላሉ። ነገር ግን ከህዝቤ የሚበልጥብኝ ምንም ነገር የለም። በዚህ አስከፊ ሰዓት ላይ ለህዝቤ ካልደረስኩኝ መቼ ልደርስለት እችላለሁኝ? እሱ ቆሎ እየበላ እኔን ያስተማረኝ ማህበረሰብ ዛሬ ደግሞ የሚበላትን ቆሎ ሊያሳጣው ህይወቱን ሊቀስፈው የመጣ ወረርሽኝ ላይ እኔ ካልተከላከልሁለት ሊደርስለት የሚችል አካል የለም በማለት በቁርጠኝነት ነው የተነሳው። ስለዚህ በየአካባቢው በየወረዳው ከላይ እስከ ታች ባለው መዋቅር በየትኛውም አካባቢ የሚኖረው ማህበረሰብ ባለሀብቱን ጨምሮ ድጋፍ ያደርግልናል በማለት ነው የተነሳ ነው። እንደ ሁለተኛ አማራጭ ነው ይሄን የያዝነው። አንደኛው አማራጭ ግን መንግስት ራሱ የተማረውን ኃይል ቀርቶ ፍቃደኛ የሆነውን ቀርቶ ፍቃደኛ ያልሆነውንም እገዙኝ ብሎ ጥሪ የሚያቀርብበት ሰዓት በመሆኑ እንደዚህ አይነት የተማረው ኃይል እኛ ልናግዝህ መጥተናን በሚልበት ሰዓት ራሱ መንግስት አይቶ ማህበሩን ገምግሞ ይሄን ግብረ ኃይል ልክ እንደ ጤና ሚኒስቴር አሁን እንደገመገሙት ገምግመው በጀት ያጸድቁልናል የሚል እቅድ ነበረን። ጤና ሚኒስቴር በበኩሉ የበጀት እጥረት አለብን፣ የ resource እጥረት አለብን፣ በዚህ ሰዓት ላይ ይህን ማሟላት አንችልም። ስለዚህ ሁለት አማራጭ ነበር የሰጡን። አንደኛው አማራጭ አቅም ካላቸው ፍቃድ እንሰጣለን፣ ወደ ስራ ይገባሉ፣ የቀረቡላቸው ስለነበሩ ተመሳሳይ ደብዳቤ። ሌላዎቹ ደግሞ እውቀትና ጉልበት አላቸው፣ resource የላቸውም፣ so resource ስጡንና እናግዛችሁ የሚሉ ናቸው ነው ያሉት። ሁለቱን አማራጭ ነበር ለእኛ የሰጡን።
ፕሮፖዛሉ ላይም ሁለት ነበር አማራጩ እኛ የሚያቀርብ ነው። ስለዚህ አሁን ላይ resource ና በ financial አቅም ሲኖራቸው እንግባ ብንል ህዝባችን ከተጎዳ በኋላ ነው ልንደርስ የምንችለው ማለት ነው። ስለዚህ እንደ አማራጭ ወሰድነው ፍቃዱ ይሰጠን፣ በየአካባቢው ያለ ማህበረሰብ የትኛውም አካል ይህን ተግባር የሚደግፈው መሆኑን በሙሉ እምነት ነው ህዝቡ ከኛ ጎን ይቆማን ብለን ወደ ስራ እንጀምራለን ብለን ነው የተነሳ ነው። ህዝቡን አምነን ነው የተነሳ ነው። ለዚህም ወደ 60% የሚሆነውን ለመሸፈን የክልሉ መንግስት ሊሰራቸው የሚገባ ስራዎችን በዛው በፕሮፖዛሉ ላይ አካተናል። ለምሳሌ አልጋን በተመለከተ አሁን ባለንበት ሁኔታ የመንግስትና የግል ዩኒቨርሲቲዎችና ኮሌጆች ተማሪዎቻቸውን አሰናብተዋል። ስለዚህ ክፍት ነው። በዞኑ 20 20 ማለት እንደ ዩኒቨርሲቲ ደረጃ በየዞኑ ዩኒቨርሲቲ የሌለበት አንድ ወይ ሁለትም ዞን ነው ልናገኝ የምንችለው። የመንግስት ኮሌጆች ግን በዛ ዞን ላይ ይገኛሉ። አንድ 20ና 30 አልጋዎችን safety ያቸውን የጠበቀ ለዩኒቨርሲቲዎች ተጠብቆ ዩኒቨርሲቲዎችም ትብብር አድርገውልን ማደሪያ በተመለከተ የአልጋ ወጪን ዩኒቨርሲቲዎች ትብብር ቢያደርጉልን፣ ኮሌጆች ትብብር ቢያደርጉልን ብለን እንደ አማራጭ ይዘናል። የትራንስፖርት ጉዳይ ስራችንን እንግዲህ ስንሰራ በሁለት መንገድ ነው የከፈልነው። እንደ እቅድ ስንንቀሳቀስ የመጀመሪያው ቅድመ መከላከል ብለን ነው። በሽታው ከመሰራጨቱ በፊት የግንዛቤ ማስጨበጫ በገጠራማውም ሆነ በከተማው አካባቢ የተለያዩ የግንዛቤ ማስጨበጫ ስራዎችን እንሰራለን። የተለያዩ ቁሳቁሶችን እንሰበስባለን። በእነዚህ ሰዓት ደግሞ ለምሳሌ እንዴት መታጠብ እንዳለባቸው ለማሳየት ኦላሪዝም ብለን በመናገር ብቻ አይደለም፣ እኛ እዛ ሳሙናም አልኮልም ይዘን እያሳየን መሆን አለበት ማለት ነው። የተወሰኑ ውሃ በየሰፈሩ አስቀምጠን በእንደዚህ አይነት ሁኔታ ራሳችሁን መከላከል አለባችሁ እያልን ነው። Physical distance የሚባለውን ለማስተማርም ስንፈልግ እንደዛው የተለያዩ ቁሳቁሶችን መጠቀም ስላለብን እነዛን እንሰበስባለን። ለዛ የሚሆን ደግሞ የትራንስፖርት ያስፈልገናል። አሁንም አብዛኛው የመንግስትና የግል ተቋማቶች ስራም እያቆሙ ስለሆነ እገዛ ቢያደርጉልን ከዩኒቨርሲቲ ጀምሮ ከታች እስካለው የመንግስት መዋቅር ድረስ ያለው የትራንስፖርት፣ የመኪና፣ የድምጽ ማጉሊያዎች እና ሌሎች ሌሎችን ደግሞ እገዛ ቢያደርጉልን ብለን።
እናግዝ ቢሉ በምንድን ነው የሚያገኟችሁ?
በየዞኑ የኛ ግብረ ኃይል በየዞኑ ተዋቅሯል። ለስራው እንዳመቸን ብለን ዞኑ ላይ ነው። አሁን ዞኑ ላይ የዞኑ አንድ ሰብሳቢ ይኖረዋል። እንደ አጠቃላይ ከ260 ሰባቱ ኮሚቴዎች አሉ። ሰባቱ ሁለቱ ሰብሳቢና ምክትል አድርገን ነው ያስቀመጥናቸው። አራቱ ደግሞ በአማራ ርስቶች የበላይ ተቆጣጣሪ፣ እንደሚታወቀው ወሎ፣ ጎንደር፣ ጎጃም፣ ሸዋ በምንለው ርስቶች በየአካባቢው ያሉ አራቱ ተቆጣጣሪዎች ሙሉ ወሎ ክፍለ ሀገርን የሚቆጣጠሩልን ብለን አንድ አስቀምጠናል። እሱ በአራቱ ዞኖች ሲያዋቅር ምሳሌ ላይ ብንወስድ በአራቱ ዞን ሲያዋቅር የአራቱ ዞን ሰብሳቢ ይኖረዋል ማለት ነው። የዛው አካባቢ የዞኑ አካባቢ ተወላጅ ተማሪዎች ናቸው የሚሆኑትኝ። ዞኑ ላይ ያሉት ደግሞ በየወረዳው የወረዳውን የዩኒቨርሲቲ ተማሪዎች ነው የሚያዋቅሩት ማለት ነው። ለዛ address አለ። በዚህ በግብረ ኃይሉ address አለ። ለምሳሌ ጎንደር አካባቢ ይህን የአተማና የአውማን ግብረ ኃይል መርዳት የሚፈልግ ጎንደር አካባቢ እርዳታ የሚያሰባስቡ የግብረ ኃይል አባላቶች አሉ። በተመሳሳይ ባህር ዳር ወይ ደሴ አካባቢ መርዳት የሚፈልጉ ካሉ በተመሳሳይ እዛ አካባቢ የሚያሰባስቡ ግብረ ኃይሎች አሉ። ስለዚህ በነዛ አድራሻ ነው አሁን በቅርቡ ይፋ እናደርጋለን፣ account ይፋ እናደርጋለን። በየአካባቢው በየከተማው ለማን ማን ለማን መስጠት እንዳለበትኝ ይፋ እናደርጋለን ማለት ነው። የወጣቶችም ፍቃድ ከተሰጠ በኋላ የእኛም በዞንና በክልል ደረጃ ያለው ፍቃድ ካለቀልን በኋላ እነሱን ይፋ እናደርጋለን ማለት ነው።
ልትሰሩት ያሰባችሁን ጠቅሳችሁልናል። ከዚህ ጋር በተያያዘ መንግስት በአንዳንድ ከተሞች እንቅስቃሴዎችን እየገደበ ይገኛል። ባህር ዳርን ጨምሮ እንቅስቃሴ የተገደበበት መንገድ አለና እንደው ከዚህ ጋር ትራንስፖርትም አሁን እናንተ ያላችሁት አዲስ አበባ ነው፣ በዞን እንዳዋቀራችሁም ነግራችሁናል። እንቅስቃሴያችሁ አይገደቡም ወይ? ይሄ እንቅስቃሴያችሁ ሲገደብ የመፍትሄ አቅጣጫ ብላችሁ ያሰባችሁት ምንድን ነው?
ጥሩ፣ ከቅድም ወንድሜ ያነሳውን አንድ ነገር በዛው ጠቅሼ ልለፍና በተለይ ከዚህ ከኢኮኖሚ ጋር በተያያዘ በተለይ የአማራ ተማሪዎች በዚህ አመት በውስጥ ችግር ብቻ የኢኮኖሚ ድቀት ቤተሰቦቻቸውን ጨምሮ እንዳጋጠማቸው ይታወቃል። በራሳቸውም አልፎ ቤተሰብን ከቤተሰብም አልፎ ዘመድ አዝማድን ጭምር እያስቸገሩ ሲመላለሱ ሲዘጋ ሲመለሱ ችግርም የትራንስፖርትም ችግር ማሳደዶችም ሲኖሩ በተመሳሳይ በሆቴሎችና በአንዳንድ ሰዎች በሚያድሩበት ሰዓት የምስኪን አርሶ አደር ልጅ በርካታ ችግሮች ሲደርሱባቸው የቆዩ። በተመሳሳይ በእኛም ወጣቶች ላይ የእስርና እንግልቶች በርካታ ጊዜ አሳልፈናል። በዋስትና በምን በተለያየ ነገር የምንከፍላቸው ብዙ ወጪ ውስጥ ነው የነበር ነው እና አሁንም ያንን ነገር ታሳቢ አድርጎ መንግስትና ባለሀብቶች፣ መንግስት አሁን ያለበትን crisis እናውቀዋለን። በተለይ በጎ አድራጊዎችና ባለሀብቶች ይህንን ከግምት ማስገባት ያስፈልጋል። የአማራ ተማሪ አሁንም በችግር ውስጥ ሆኖ ሁለት ሶስቴ ትምህርቱን እያቋረጠ አሁንም ወደ ቤት ተመልሼ ማህበረሰቤን ማገልገል አለብኝ ብሎ ሲነሳ የአማራ ወጣት ከተለያዩ ከሚደርሱበት ችግር እነሱን ከጎን አድርጎ ነገ ይደርሳሉ እነዛ ትግሎች በሚል አሁን እንደ ሀገር የመጣውን ችግር ለመጋፈጥ ፊት ለፊት ራሱን አጋፍጦ ፊት ለፊት ሲወጣ ባለሀብቱ፣ መንግስትና ሌሎች በጎ አድራጎት ከውጭም ከውስጥም ያሉ አካላቶች ይህን ታሳቢ ሊያደርጉበት ይገባል ብዬ አስባለሁ። ወደ ጥያቄ ልመለስና ከትራንስፖርት ጋር በተያያዘ አንደኛና ዋነኛ ፍቃድ የጠየቅንበት አማራጭ ፍቃድ መጠየቃችን እንቅስቃሴያችንን ነጻ ያደርገዋል ብለን እናስባለን። ምክንያቱም ፍቃዱን ስላገኘን ፍቃዱን አግኝተን የትራንስፖርት እንትኑን እናገኛለን፣ access ኡን እናገኛለን ወይ ደግሞ እሱ ትክክለኛ ጥያቄ ነውና እሱንም በዛ ባለሀብቱና መንግስት ታሳቢ እንዲያደርግበት ለእነሱም አደራ ማለት እፈልጋለሁ። ከዛ በዘለለ ግን already ተግባራቶችን አሁንም እየሰራ ናቸው ነው። በእናንተ ሚዲያም የተሰሩ ዜናዎችንም አይተናል። የእኛ ልጆች በባህር ዳርም፣ በጎንደርም፣ በወሎም፣ በሸዋም፣ አዲስ አበባንም፣ ባህር ማነው ደብረ ብርሃንም ጨምሮ ተግባራቶች እየተሰሩ ነው። ግን ተቋማዊ እንዲሆን ስለፈለግን ነው። በየአካባቢው የምንሰራቸው ስራዎች እንደ አማራ ወጣት ማህበር፣ እንደ አማራ ተማሪዎች ማህበር ተቋማዊ ሆኖ መረጃዎችን መለዋወጥ ስላለብን ነው እንጂ ተግባራቶች አሁንም በጣም በሚገርም ሁኔታ ወጣቱ እንደዚህ አይነት ነገር ላይ ያው የወጣቱ ስሜት ስለሚታወቅ ተግባራቶችን እየሰራ ነውና የትራንስፖርት ችግሮች ይኖራሉ። ይህንን መንግስትን በግል የክልሉን የፌዴራሉን መንግስት በግልጽ የምንጠይቃቸው ጥያቄዎች ይኖራሉ። ከዛ በዘለለ ግን የተቋቋመው የግብረ ኃይል የተቋቋመው በዛው በዞንና በየአካባቢው ነው። እንደዛም ሆኖ ችግሮች ያጋጥሙናል። ምክንያቱም ከአንዷ ከተማ ወደ ሌላ ከተማ እንቅስቃሴ ለማድረግ አሁን እየተገደቡ ያሉ ነገሮች አሉ። ይህንን ደግሞ በየአካባቢው ያሉ የመንግስት የጤና ተቋማት በርካታ ስራ እንዳለባቸው በዚህ ሰዓት ይታወቃል። የእነሱን ትብብር ግን እንሻለን። ምክንያቱም መኪኖች ይኖሯቸዋል። የመንግስት የተለያዩ መኪኖች አሉ፣ ባለሀብቶች አሉ። ባለሀብቶችን seriously እያናገርን ነው። አሁንም እያናገርን ነው። እንደዚህ አይነት እንቅስቃሴዎች ጀምረናል። ልክ የመንግስት እውቅና በተሰጠን ሰዓት ያላችሁን ሁለት ሶስት መኪና ያለው የአንዱን መኪና ለዚህ ለችግር ቀን አገር ሲኖር ነው ባለሀብቱ የሚኖረው። መንግስትም እንደ መንግስት መንግስት ነው ነይ ብሎ ራሱን announce ሊያደርግ የሚችለው። ሌሎችም ድጋፍ ሰጪ አካላቶች ሊኖሩ የሚችለው ሀገር ሲኖር ነው። የውስጥ ችግራችን በኋላ የሚፈታ ነገር እንዳለ ሆኖ እሱን ታሳቢ በማድረግ ከመንግስት፣ ከባለሀብት እና ከጤና ኬላዎች የትራንስፖርት አገልግሎት እንዲሰጡን ጥያቄዎችን እያቀረብን ነው። እንደዛም ሆኖ ግን ችግሮች ያጋጥሙናል። እነዛን ችግሮች ለመወጣት ግን ለአቅማችን ማለት በጉልበታችንም ህይወታችን ሁሉ ፊት ለፊት ገብረን የምንሰራቸው ስራዎች እንደሚኖሩ ምንም ጥያቄ የለውም። ችግሮች ግን ያጋጥሙናል።
አድኖ ሌላ ጥያቄ ላንሳልህ ላንተ። እዚህ በፊት የአማራ ተማሪዎች ወደ 45 ሺህ መንግስት ያመነው ተማሪዎች እንደተበተኑ ይታወቃል እና እነሱን ጨምሮ አሁንም ድረስ ከታገቱ 4 ወር በላይ የሆናቸው፣ 120 ቀናት በላይ የሆናቸው የአማራ ተማሪዎች አሉ። እንግዲህ እነዚህ ተማሪዎች ያሉበት ሁነት ምን ይመስላል? እንግዲህ እንደ አተማ እንዴት እየተከታተላችሁት ነው? እነዚህ ልጆች እንግዲህ ኮሮና ቫይረስም አንዱ እነሱን ማዕከል ያደርጋል ብዬ አስባለሁ እና ከኮሮና ቫይረስ በዘለለ ግን ወደ ቤተሰቦቻቸው ለማምጣት የመፍትሄ አቅጣጫዎችን ከመንግስት ጋር ምን እየሰራችሁ ነው? የተማሪዎቹን ጉዳይስ እንዴት እየተከታተላችሁት ነው?
እንደሚታወቀው ከ45 ሺህ በላይ ተማሪዎች እውነት ነው ተፈናቅለውብናል፣ ከትምህርት ገበታ ውጭ ሆነዋል። ይህም ደግሞ በስትራቴጂ በእቅድ የተመራ ነው። አማራውን ከትምህርት ውጭ የማድረግ፣ መሪ አልባ የማድረግ ስራዎች ናቸው የተሰሩብን። ይህ ብቻ አይደለም። ወደ ቤተሰብ በሚሸሹበት ሰዓት የታገቱ ተማሪዎችም እስካሁን ሰዓት ድረስ አልተለቀቁም። በዚህ ጉዳይ ላይ በተለያዩ ጊዜያቶች ከመንግስት አካላትም ከሚመለከተው አካላት ጋር በእኛ በኩል የሚጠበቀውን ትግል እያደረግን እንገኛለን። አጀንዳዎች እየተቀየሩ ነው። አሁን በጣም እያስቸገሩን ያሉ አጀንዳዎች ይቀያየሩብናል። በተለይ በተለያዩ አካላቶች እንደ አማራ ለአማራ ፈታኝ የሚሆኑ አማራ አጀንዳ ሊቀይርባቸው የሚገባ ተግባራቶች በስትራቴጂ ተነድፈው ነው እየተሰጡን ያሉትኝ። አሁን የኮሮና ወረርሽኝ የተባረሩ ተማሪዎችና የተፈናቀሉ ተማሪዎች ብቻ ሳይሆን የታገቱ ተማሪዎችንም አስጊ በሆነበት ሁኔታ ላይ ነው የተከሰተው። በዚህ ሁኔታ ላይ ተጠይቋን እንዳተማ መንግስትስ የክልሉ መንግስትም የፌዴራል መንግስትም ምን ላይ አድርሶታን ጉዳዩን በምን ሁኔታ ላይ ነው ያሉትኝ የጤንነታቸው ሁኔታስ የሚለው ጥያቄዎች ተጠይቋን እየሄድንበት ነው ከሚል መልስ የተለየ ነገር የለም። በመንግስት ደረጃ እኛ ይዘነዋን ነገሩን እየሄድንበት ነው ነው የሚባለው። እነዚህ ተማሪዎች ደግሞ በየክልሉ በተለይ በተለያዩ ዩኒቨርሲቲዎች ተፈናቅለው የመጡ ተማሪዎች ምንም አማራጭ የላቸውም። በአሁኑ ሰዓት ላይ ወደ ቤተሰብ ከመጠጋት ውጭ ሌላ አማራጭ የለም። በእኛ በኩልም እንዳተማም አብዛኛው ተማሪ ደግሞ ወደ ገጠሩ የህብረተሰብ ክፍል የሚሄዱ ስለሆኑ አንድ አካባቢ ላይ መቀመጣቸው ተጨማሪ የሆነ ችግር ነው የሚፈጥረው። ከነበራቸው ችግር ላይ ተጨማሪ የሆነ ችግር ስለሚፈጥር ከዚህ ከግብረ ኃይሉ ጋር ተባብረው ስራ እንዲሰሩና ወደ ቤተሰብ እንደሄዱ ከዛ በኋላ ምናልባትም ፈጣሪ ረድቶን ይሄ ወረርሽኝ ከሀገራችን የሚጠፋ ከሆነና በቁጥጥር ስር የሚውል ከሆነ እነዚህ ተማሪዎች ምን መሆን አለባቸው፣ አተማስ ምን ማድረግ አለበት በእነዚህ ተማሪዎች ዙሪያ የሚለውን ወደፊት ተወያይተን የምናሳውቅ ነው የሚሆነው። አሁን ባለው ሁኔታ ተማሪዎቹ ከአተማና ከሌሎች ወደ ቤተሰብ ከሄዱ ተማሪዎች እኩል ሆነው ወረርሽኙን ራሳቸውና ወገኖቻቸውን እንዲከላከሉ የማድረግ ስራ ነው። ከዚያ የዘለለ መልስም ሊኖር ስለማይችል መንግስትም በዚህ ሰዓት በጣም አስቸኳይ የሆነ የብሔራዊ አደጋ ላይ ስላለና አጀንዳውን ወደዛ ስለሆነ ሙሉ ለሙሉ እያደረገ ያለው ያን ያህል እንኳን አጥጋቢ የሆነ መልስ ልናገኝ አንችልም።
እሺ፣ አመሰግናለሁ። እንደው እዛው ላይ ተጨማሪ ጥያቄ ላንሳልህ። እናንተ እንግዲህ ኮሮና ቫይረስን ለመከላከል ለመቆጣጠር እንደ አተማም እንደ አወማም እንቅስቃሴ እያደረጋችሁ ይገኛልና ሌሎች የሲቪል ተቋማትና አደረጃጀቶች ከእናንተ ምን ሊማሩ ይገባል ትላላችሁ?
ጥሩ፣ እንግዲህ የአማራ ተማሪዎች ማህበርና የአማራ ወጣቶች ማህበር ህዝባችንን መታደግ አለብን ከዚህ አስከፊ የሆነ ወረርሽኝ ብሎ በአቋም ተነስቷል። በሚነሳበት ሰዓት የተለያዩ መሰናክሎች እንደሚገጥሙ አምነን ነው የተነሳ ነው። ከነዚህም መካከል የመንግስት እይታም ሊሆን ይችላል። ነገር ግን ባለን ተጨባጭ ሁኔታ አሁን ላይ የአማራ ተማሪዎች ማህበርና የአማራ ወጣቶች ማህበር ለመንግስት ይህን ወረርሽኝ ለመከላከል የሰለጠኑ ወታደሮች ማለት ናቸው። ምክንያቱም የተማረ ኃይል ነው። በሙያው ዘርፍ አብዛኛው በሙያው ዘርፍ የተሻለ እውቀት ያለው ነው። ሌላውም ቢሆን ደግሞ በግንዛቤ ደረጃ ስናየው የተሻለ ነው። ስለዚህ ይህን ኃይል መጠቀም መንግስት በሽታውን ለመቆጣጠር የተሻለ አማራጭ አድርጎ መውሰድ አለበት። ለዚህ ደግሞ በቀና አመለካከት አይቶትኝ ይሄን ግብረ ኃይል የተለያዩ ድጋፎችን በማድረግ መንግስት በራሱ ከያዘው በጀት አንጻር የራሱን ክትትል እያደረገ ለስራው በጣም የሚያስፈልጉ ነገሮችን በማሟላት እንደ ራሱ ግብረ ኃይል አይቶት ድጋፍ በማድረግ የሚያጋጥሙ መሰናክሎችን አብሮ ከጎን ሆኖ በመቅረፍ ከጎን መሆን አለበት ብለን እናምናለን። ያም ይሆን ከሆነ በእርግጠኝነት ምክንያቱም ቢያንስ በየቤቱ አንድ ሁለት ተማሪ አይጠፋም። ያ ማለት አንድ ሁለት ተማሪ የተሻለ ግንዛቤ ያለው ማለት ማህበረሰቡን ወይም እዛ ቤት ያሉትን ወገኖችን መታደግ ይችላል ማለት ነው። የመንግስት ስራም ከግማሽ በላይ የሆነውን እየሰራለት ነው ማለት ነው ማህበሩ። በዚህ አጋጣሚም የተለያዩ ክልሎች ከአማራ አሁን ክልል ከተባለው ከአማራ ውጭ ያሉትኝ የሲቪክ ማህበራቶችን እነኚህ የወጣቶችም ሆነ የተለያዩ የሲቪክ ማህበራቶችን የተማሪዎች ማህበራቶችን እንደ መልካም አጋጣሚ ተጠቅመው እንደ አማራ ወጣቶች ማህበርና የአማራ ተማሪዎች ማህበር የሄዱበትን የመከላከል ሂደት ተከትለው መንግስትም እገዛ አድርጎላቸው እነዚህ የሲቪክ ማህበራትም እንደ ሀገር አቀፍ ደረጃ ከአማራ ተማሪዎች እና ከአማራ ወጣቶች ማህበር ተምረው ይህን ወረርሽኝ መታገል አለባቸው ብለን እናምናለን። ምክንያቱም ምናልባት የአማራ ተማሪዎች ማህበርና ወጣቶች ማህበር ሙሉ አገሪቱን የማገልገል አቅም ሊኖረው አይችልም። አንደኛ ካለው የሰው ኃይል፣ ከ financial አቅሙ፣ ከተለያዩ ነገሮች ስናያቸው ምናልባትም አሁን target አድርጎ የተነሳው አማራ ክልልና አዲስ አበባን ነው።
ከዚህ ምናልባት ይህን መቆጣጠር ከቻለ ነው ወደ ሌሎች ሊሄድ የሚችለው። ነገር ግን አማራን ብቻ አዳን ማለት ጎረቤት ትግራይ ወይም አፋር ላይ ይሄ ወረርሽኝ ከተስፋፋ indirectly ተያይዞ ማለቅ ስለሚሆን ተባብረን የተለያዩ የሲቪክ ማህበራቶች፣ በየክልሉ ያሉ የሲቪክ ማህበራቶች መሰል ተግባራቶችን እንደኛ ህጋዊ መሰረቱን ጠብቀው የራሳቸው ግብረ ኃይል አቋቁመው ከኛ ጋም ተናበው በተለይ ክልል ከክልል የሚያዋስኑ አካባቢዎች ላይ የጋራ የሆነ ቁጥጥር በማድረግ ወረርሽኙን መታገል አለብን ብለን እናምናለን። ስለዚህ የየትኛውም የሲቪክ ማህበር እንደ ሀገር አቀፍም እንደ ክልልም የተቋቋመ የሲቪክ ማህበር ይህን ወረርሽኝ ለመታገል በቁርጠኝነት ተነስቶ እንደኛ ህጋዊ መስመሩን ጠብቆ መስራት አለበት ብለን እናምናለን። በዛ አካባቢ ያሉ የመንግስት አመራሮችም ድጋፍ እንዲያደርጉላቸውና ከኛ ጋርም ደግሞ አብረን በትብብር ይህን ሀገራዊ የሆነ አደጋን የወረርሽኝ አደጋን ለመከላከል መስራት እንችላለን ብለን እናምናለን።
እሺ፣ አመሰግናለሁ። ሄኖክ አጠራ።
እሺ፣ በዋናነት መስተካከል ያለበት የመንግስት የተዛባ እይታ ነው። Specially የአማራ ወጣት በተለያየ መንገድ ሲደራጅ ያለፈ ተሞክሯችን እንደዛ ስለሆነ ለመደራጀት እና የተዛባ አስተያየቶችና ትክክል ያልሆኑ እሳቤዎች ከእሳቤዎች መውጣት መቻል አለበት። ከፌዴራል ጀምሮ እስከ ክልል፣ እስከ ዞን፣ እስከ ቀበሌ ድረስ ያሉ አመራሮች ለአማራ ወጣት ማህበር ያላቸው እሳቤና ግንዛቤ መስተካከል መቻል አለበት። መስተካከል መቻል አለበት። እንደዛ ሲሆን ነው ተግባብተን ልንሰራ መቻል። ይሄ የእኛ አሰባሰብና አደረጃጀት አገር ለማፍረስ ሳይሆን አገር ለመስራትና ሕዝብን ለማገልገል እንደሆነ ማሳያው ይሄ ነው። ስለዚህ ይሄን ታሳቢ ማድረግ ያስፈልጋል። ከዛ ውጪ ሌሎች በአማራ ስምም ከአማራ ውጭም የተደራጁ የሲቪክ ማህበራት ለዚህ በጎ አድራጎት ተግባር ሁላችንም በጋራ መቀናጀት አለብን። በቅርበት ሌሎችንም ተግባራቶች በተማሪም በእኛም በወጣቶች የሚደርሱ ነገሮችን በጋራ ስንሰራ ስለነበረ ነው አማራ ተማሪዎች እንጂ የጤናም በተለያየ የሙያ ማህበራቶች በአማራም በተለያየ ቦታ ላይ እንዳሉ እናውቃለን። እና በተለይ እኛ እንደ አማራ ወጣቶች ማህበር ደግሞ ድሬዳዋና ሀረርም ጭምር መዋቅራችንም ስላለን ከነሱ ጋር በጋራ በመሆን ይህንን በሀገር ደረጃ የመጣው መጀመሪያ ሀገር ልትኖር ይገባል። ሀገር ሲኖር ነው ሌላ የውስጥ ጥያቄያችን በቀጣይ ሊፈታ የሚችለውና ሌሎችን ነገሮች ከጎን አድርገን አሁን በሀገር ደረጃ የመጣውን ችግር ለመፍታት እጅ ለእጅ ተያይዘን ተደጋግፈን እንደ ሀገር እንደ ሕዝብ መቆም መቻል አለብን። ሌሎች ጥያቄዎቻችን ሁላችንም እኛም በይደር ያስቀመጥናቸው በርካታ ጥያቄዎች አሉ። እነሱን ጥያቄዎች ለመፍታት ግን እንደ ሀገር እንደ ዜጋ መቅደም ያለባቸው ነገሮች ስለሚያስፈልጉ መንግስት የራሱን ግዴታ ይወጣ፣ እይታውን ያስተካክል። ማናቸው ምንድናቸው የሚለውን ነገር ከእሱ አብራክ ከእያንዳንዱ ማህበረሰብ አብራክ የወጣን ልጆች ስለሆንን በዛ ደረጃ ፍረጃዎች ቆመው ተግባራቶችን ለመምራት ነው። እንደ ፈጣሪም ደግሞ እንደኛም እንትን ደግሞ በአጭር ጊዜ ይህንን ወረርሽኝ ለመታደግ ሁላችንም መረባረብ አለብን ማለት እፈልጋለሁ። ባለሀብቱም በዚህ ደረጃ እንዲያግዘን ጥሪዬንም ማስተላለፍ እፈልጋለሁ።
እሺ፣ በመጨረሻ አጠር አጠር አድርጋችሁ ለአባሎቻችሁና ለደጋፊዎቻችሁ የምታስተላልፉት መልእክት ካለ፣ እንግዲህ ከአዲስ አበባ ጨምሮ ከፌዴራል መንግስቱ እስከ ታች እስከ ቀበሌ መዋቅር እንዳላችሁ የአማራ ተማሪዎች ማህበርም ወጣት ማህበሩ ማቃለውና ማን ምን ማድረግ አለበት፣ አባሎቻችሁና ደጋፊዎቻችሁ፣ ስራ አስፈጻሚ በወረዳውም በዞኑም ያሉት ምን ማድረግ መቻል አለባቸው የሚለውን መልእክት ብታስተላልፍ።
እሺ፣ አንደኛ ለአባሎቻችንና ለደጋፊዎቻችን ከዚህ ከመረበሽና ከመጨናነቅ ወጥተው የጤና ባለሙያዎች የሚሉትንና የእኛም ግብረ ኃይሎች የሚያስተላልፉትን መልእክት በጥሞና ማዳመጥ ያስፈልጋል። ይህን ስንል ምንድን ነው፣ በርካታ ጥንቃቄዎች መደረግ ያለባቸው በጥንቃቄ ጉድለት አብዛኛውን ነገር ስለሚመጣ አባሎቻችን፣ ደጋፊዎቻችንና ሌሎች ማህበረሰቦች የእኛንና የጤና ባለሙያዎችን ከመንግስትም የሚወርዱ አቅጣጫዎችን ያለምንም ቸልተኝነት ያለምንም የፖለቲካም የተለያዩ ልዩነቶች መጀመሪያ መቅደም ያለበትን ነገር እንዲያስቀድሙ አደራ ማለት እፈልጋለሁ። በተመሳሳይ በተለይ አዲስ አበባ ውስጥ ከተለያየ ማህበረሰብ ጋር ስለምንኖር እዚህም ባለው እንትን አላስፈላጊ የሆኑ ከእጅ ማስታጠብ ጀምሮ የሚሰሩ ስህተቶች አሉ። እጅ ማስታጠቡ ክፋት ነው እያልኩኝ አይደለም። መጀመሪያ የራስ ጥንቃቄዎች ሳይደረጉ እጅ ለማስታጠብም ሆነ የተለያዩ ስራዎችን ለመስራት የሚደረገው እንትን አደጋም ሊኖረው ስለሚችል ከጤና ባለሙያዎች ጋር ቅርብ የሆነ ግንኙነት ኖሯቸው ተግባሩን እንዲመሩት አደራ ማለት እፈልጋለሁ።
እሺ፣ አመሰግናለሁ።
በመጨረሻ መልእክት ማስተላለፍ የምፈልገው ለደጋፊዎቻችን፣ ለአባሎቻችን፣ ለመላው ሕዝብና ብሎም ለመንግስት ነው። በተለይም እንደ አማራው በመጀመሪያ ደረጃ ማስተላለፍ የምፈልገው መልእክት እንደ አማራው አሁን ላይ በአቋም ይዞት የሚነሳው ይህን ወረርሽኝ ወደ ህብረተሰቡ እንዳይዛመት የመከላከል ስራ ነው። ስለዚህ ሙሉ አጀንዳው የአማራ ህዝብ አጀንዳው ይሄ መሆን አለበት። የተለያዩ አጀንዳዎችን በመፍጠር በተለይም ህዝቡ ወረርሽኙን እንዳይከላከል በተለይ ወደ ጎንደር አካባቢ አሁን እንደምናውቀው በፋኖ በወጣቶች በተለያዩ የሚደረገው የአጀንዳ ማስቀየር ስራ መቆም አለበት ብለን እናምናለን። ለክልሉና ለፌዴራል መንግስት አሁን ላይ ሌሎች ችግሮች ካሉ፣ ሌሎች ልዩነቶች ካሉ፣ ጥያቄዎች ካሉ ይህን እንደ ሀገር አቀፍ ስጋት የሆነው ወረርሽኝ ከተከላከልን በኋላ በሂደት ህጋዊ መስመሩን ጠብቆ ከሚመለከተው አካል ጋር እየተነጋገሩ ህጉን ከጠበቀ የትኛውንም አይነት ውሳኔ ማስተላለፍ፣ የትኛውንም አይነት አቅጣጫ ማስቀመጥ ስለሚቻል ጊዜው አሁን አይደለምና አሁን ላይ መንግስት አጠቃላይ ትኩረቱን ወደ ህዝብ አድርጎ ህዝብ ይህን ወረርሽኝ እንዲከላከል ሙሉ አጀንዳውን ወደዛ ማድረግ አለበት ብለን እናምናለን። በዚህ አጋጣሚ ለክልሉ መንግስትም ለፌዴራል መንግስትም አጀንዳው የኮሮና ወረርሽኝ ላይ ሊሆን ይገባዋል። ሌላው አጀንዳ በይደር ቆይቶ ይሄ ወረርሽኝ ከተቆጣጠርነው በኋላ ማስቀጠል ይቻላል እንላለን። ለአባሎቻችንና ለደጋፊዎቻችን ደግሞ የምናስተላልፈው ይህን ወረርሽኝ ለመቆጣጠር በድንጋጤ ወይም ደግሞ በጭንቀትና በቸልተኝነት መመልከት የለብንም ብለን እናምናለን። ቸልተኝነት ጣሊያን ላይ መማር እንችላለን። ድንጋጤ ደግሞ አለመደንገጥ እንዳለብን ደግሞ ቻይና ላይ መማር እንችላለን። ምክንያቱም ቻይና ላይ ነው ይሄ ወረርሽኙ እንግዲህ የተነሳው። ነገር ግን ጥንቃቄ በማድረግ የሚፈጠሩ ነገሮች ጭንቀት ውስጥ የሚከቱ ሳይሆን መጠንቀቅና መማር ያለብን እንደሆኑ ተገንዝበው ነው ቻይና እንግዲህ በቅርብ ጊዜ ነው በቁጥጥር ስር ውላ አሁን ሙሉ ለሙሉ እንቅስቃሴ ተገድቦበት የነበረው ግዛት ሙሉ ለሙሉ እንቅስቃሴ የጀመረበት ሁኔታ አለ። በዛውም አልሞተም፣ ወጣት አይዝም፣ አበሻነን የተለያዩ አይነት ነገሮችን በማመን ችልተኝነት ካለብን ደግሞ በተመሳሳይ እንደ ጣሊያን ልንቆጣጠረው የማንችልበት ሁኔታ ላይ ልንደርስ ስለምንችል ከጭንቀትና ከችልተኝነት መውጣት አለበት እንላለን በመጀመሪያ ደረጃ። በመቀጠል የአማራ ተማሪዎች ማህበርና የአማራ ወጣቶች ማህበር እንደ ማንኛውም የሲቪክ ማህበር ተቋቁሞ እየተንቀሳቀሰ ያለ ነው። ነገር ግን አሁን ላይ እኔ ለህዝቤ ግንባር ቀደም ሆኜ ልታደገው ይገባኛል፣ መስዋዕትነትን መክፈል ካለብኝ ከጤና ባለሙያዎች ጋር እኩል ተሰልፌ መስዋዕትነት መክፈል አለብኝ ብሎ የተነሳ ስለሆነ በተለይ በተለይ የአማራ ተማሪዎች ከተለያዩ አካባቢ የመጡ የአማራ ተማሪዎች ከ high school ጀምሮ ያሉ የአማራ ተማሪዎች በዚህ ቀና የሆነ ተግባር ላይ በየአካባቢያቸው በመሳተፍ የተለያዩ ድጋፎችን በማሰባሰብ ከግብረ ኃይሉ ጋራ ከጎኑ ተሰልፈው የተለያዩ ተግባራቶችን እንዲሰሩ ጥሪያችንን እናስተላልፋለን። ደጋፊዎቻችን ደግሞ መላው ህዝባችን ይህን ማህበር የአውማና ተማን ማህበር ግብረ ኃይሎችን በተለያዩ ቁሳቁሶች ድጋፍ እንድታደርጉልን፣ እኛ የእናንተን የመላው ህዝባችንን ህይወት ለመታደግ የተቋቋመ ግብረ ኃይል ስለሆነ እናንተም ግብረ ኃይሉ የእኛ ነው ብላችሁ በቀናይነት ተመልክታችሁት ድጋፍ እንድታደርጉና የሚያጋጥሙ ችግሮችንም ከጎን ሆናችሁ አብራችሁን እንድትጋፈጡ እንላለን። የመንግስት አካላት ደግሞ ህጋዊ እውቅና ያገኘ ስለሆነ ይሄ ግብረ ኃይል እንደ special exceptional አይቶትኝ ይሄ ግብረ ኃይል በየትኛውም ምናልባትም የእንቅስቃሴ የሚገደብበት ሁኔታ ይኖራል። በዛ ሰዓት ላይ ውሳኔዎች ሲተላለፉ የመንግስት ግብረ ኃይሎችና የተለያዩ ግብረ ኃይሎች ፍቃድ ይሰጣቸዋል። ስለዚህ ከዚህ ሰዓት ጀምሮ የአተማና የአማራ ወጣቶች ማህበርና የአማራ ተማሪዎች ማህበርም ህጋዊ እውቅና ስላለው ይህን በጎ ተግባር ለመስራት ምንም አይነት መሰናክል እንዳይገጥመው ምናልባት እንቅስቃሴ ቢገደብም እንኳን ልዩ ድጋፍና ልዩ ፍቃድ እንዲሰጠው እንላለን።
እሺ፣ ሁለታችሁንም ከልብ አመሰግናለሁ። ተመልካቾቻችን በአስራት ሚዲያ በአስራት ሰሞነኛ ዝግጅታችን ከአማራ ወጣት ማህበር ስራ አስፈጻሚ አባል ሄኖክ ጋሻውና ከአማራ ተማሪዎች ማህበር ስራ አስፈጻሚ አባል አድነው አርጋው ጋር ቆይታ አድርገናል። አክብራችሁን እዚህ ድረስ መታችሁ ውይይት እንድናደርግ ስለፈቀዳችሁ ከልብ አመሰግናለሁ።
እኛም እናመሰግናለን።
ተመልካቾቻችን እናንተም ውድ ጊዜያችሁን ሰጥታችሁ ዝግጅታችንን ተከታተላችሁ ከልብ እናመሰግናለን። ሙልጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደረግኩ። እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።